ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ይህ ኤቫ ሾው ነው። ኤቫ ሾው ዘወትር በዚህ ሰዓት በኮንስትራክሽን ኢንዱስትሪ ላይ ፕሮግራም እያዘጋጀን ወደ እናንተ እናደርሳለን። ዛሬ ከባለፈው የቀጠለ ክፍል 2 ፕሮግራም ይዘን ነው የመጣነው። ያው ኮንስትራክሽን ኢንዱስትሪ ውስጥ ያሉ መሰረታዊ ችግሮች ምንድን ናቸው? የባለድርሻ አካላት ኃላፊነታቸውስ ምን ይመስላል? ችግሮችን እናነሳለን፣ ለችግሮች መፍትሄ እናነሳለን። ያው ችግር ከሌለ መፍትሄ የለምና እንደዛው እየተወያየን እንቀጥላለን። እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉን እጋብዛለሁ።
Consultant ጉዳይ deliberately ማለት በሚያስችል መልኩ ዲዛይኑ ሳይሟሉ ይቀርባሉ። ዋጋ ሳይተመን ይቀራል። በአጭር ጊዜ ውስጥ 2 ዓመት ወይም 4 ዓመት ሊፈጅ የሚችል መሆኑ እየታወቀ በ18 ወራቶች እንደሚጠናቀቅ ተደርጎ የሚቀርብበት፣ የሀገሪቱን የኮንስትራክሽን ደረጃ እድገቱን እየታወቀ፣ የ client ኡ ባጀት ምን ደረጃ ላይ እንደሆነ እየታወቀ፣ ያሉትን challenge ኦች ምን እንደሆኑ እየታወቀ ከራሳቸው ለማውጣት ሲባል ብቻ client ም በሚያዘውም ሊሆን ይችላል፣ በራሳቸውም self interest ም ሆነ በተለያየ አይነት መልኩ ሊሆን ይችላል። እንደዚህ ተደርጎ የሚሰሩ ፕሮጀክቶች አሉ። ቅድም ለተነሳው የፕሮጀክቶች መቆም ምክንያት የሚሆነው እንደነዚህ ያሉ ሰንካላ ምክንያቶች ከ client ም
እንደ ኢንጂነር payment አዘግይቶ ያበሳጨ አማካሪ አጋጥሞ አያውቅም? ጥሎ ፈር ፈርም ሲባል
ነው በየጊዜው እያንዳንዱ
የአንተን design approval፣ አንተ የምታቀርበውን የ proposal፣ የ design proposal approve አድርጎ ወይም addition ና omission ለመስራት 6 ወር 2 ወር approval፣ material approval ላይ delay የሚያደርግ እሱ ለምንድን ነው ማውራት ታዲያ የማንችለው?
የምንሸፋፍነው ነገር የለም እኮ።
እንደዛ ካላወራ እንዴት ነው የሚስተካከለው?
ቅድም እኮ ነገርኩህ። በባዶ ገብቶ በነፃ እንሰራለን ገብቶ ለ corruption ገና ስራውን ስራ ተቋራጩ ተጫርቶ ሲያሸንፍ እኮ 5% አምጣ፣ 10% አምጣ የሚባልበትም ደረጃ ተደርሶ ነበረ። ይሄ በግልጽ ያውቃል ይታወቃል እኮ። ግን ሕግና ደንቡ እስከ መጨረሻ ድረስ ሄዶ ያንን የሚቀጣና ተጠያቂ የሚያደርግ ነገር የለም። ገብተዋል። አሁን consultant ኦች contractor የሚጠየቀውን ያህል በሕግ የሚጠየቅበት ሜዳ የለም። አሁን ግን እየተሰራ ነው። አሁን በደንብ ተነጋግረንበት፣ ተወያይተንበት፣ detail አውርተንበት ህግ ሆኖ ያው የሚወጣበት እንትን አለ። Even client፣ የ client መሐንዲስ፣ የምህንድስና ክፍሉ ተጠያቂ የሚሆንበት ሁሉ ህግ እየወጣ ነው። በነገራችን ላይ ይሄ እኮ አሁን ራሱ አገሪቱ ውስጥ እየተፈጠረ ያለው የፕሮጀክት demand የፈጠረው hassle ነው። ይሄንን ምን ለማለት ፈልጌ ነው? ለምሳሌ በአፄ ኃይለ ሥላሴ ጊዜ contractor የነበረ እንትን አለ፣ ኢትዮጵያዊ ኮንትራክተሮች አልነበሩም የሚባልበት ደረጃ ላይ ነበረ። እነ በርታና እነ ናሽናል ምናምን ትንሽ ትንሽ ብቅ ብቅ ያሉ ነበሩ። በደርግ ጊዜ ደግሞ በነካሳ ገብሬ ጊዜ ስራ ተቋራጭ የሚኒስትሩ ማለት ነው፣ ስራ ተቋራጭ እንትን የኢትዮጵያ ስራ ተቋራጮች ሊበረታቱ የሚችሉበትን መንገድ እየተፈጠረ ብዙ አስተዋጽኦ ተደርጎ አፍርተዋል። በኢህአዴግም ጊዜ በብዛት ወጥቷል። ይሄን የጠየቀው ምንድን ነው? አሁን ሀገራችን እያደገች ቅድም ኢንጂነር ወንድሙ እንዳለው በከፍተኛ ደረጃ ፕሮጀክት፣ mega ፕሮጀክቶች፣ ትልቅ ፕሮጀክት፣ ታላቅ ፕሮጀክቶች፣ irrigation፣ dam፣ road ኦች፣ ትልቅ አሁን እስከ 40ና 50 ፎቅ ድረስ ደርሰናል በቤት ደረጃ። ይሄ የቤቶች ልማት ያ ሁሉ የፈጠረው እንትን ነው። በዛን ጊዜ experienced ሳይሆኑ ከትምህርት ቤት እንደወጡ ቀጥታ consultant የሚሆኑ ሰዎች አሉ። አሁን በዚህ ትውልድ ላይ የተፈጠረው ነገር በአጭር ጊዜ በአቋራጭ የማደግ ጉዳይ ነው። እንደዚህ እንደዚህ ያሉ ነገሮች
ይሄ ለኮንስትራክሽን ኢንዱስትሪ
ለኮንስትራክሽን ኢንዱስትሪ በሰፊው በሰፊው አድርገዋል።
ጉዳት ነው።
እና ምንድን ነው እኛ በነገራችን ላይ ይሄ የምንደባብቀው ነገር የለም። ህዝብ የሚያውቀው ጉዳይ ነው። እኛ በመድረክ ላይ ቀርበን መናገራችን እንጂ ህዝብ የሚያውቀው ጉዳይ ነው። አሁንም አንተ አውቃለሁ፣ ሰምቻለሁ፣ ተጠይቄያለሁ እያልከን ነው፣ እናውቃለን። ስለዚህ ምንድን ነው አሁን እየተያዘ ያለው? ተጠያቂነትን focus ያደረገ ህግና ደንብ እየወጣ ነው። አንዳንድ ጊዜ የሚወጡትም ህጎች ወቅቱን ያማከሉ ባለመሆናቸው የተነሳ ክፍተት ይፈጥራሉ። በሌላ በኩል ደግሞ የ client ማናለብኝነትም ጭምር ነው። ያ ማናለብኝ ከሆነና ህግን የማያከብር ከሆነ፣ ህግን ሲጥስ ዝም ከተባለ፣ consultant ኡም ሲሰርቅና ኮንትራክተሩ ሲሰርቅ ዝም የማይባልበት ምንም ምክንያት የለም። ምክንያቱም ሚስጥር ተዋውቀዋላ፣ ተደፋፍረዋል። ያ መደፋፈር ደግሞ የሚያመጣው እንትን ለፕሮጀክቱ አጠቃላይ ገጽታ ላይ Impact አለው። ስለዚህ ይህንን ይመስላል የ consultant።
Thank you። እስቲ ኢንጂነር ወንድሙ በተረዱት መጠን፣ ጥያቄን በተረዱት መጠን ደግሞ።
ጥሩ፣ ያው ችግሩን የከሌ ነው የከሌ ነው ብለን ከከፋፈልነው መፍትሄ አይመጣም። በጣም ብዙ ሀብት የሚንቀሳቀስበት ዘርፍ ነው። በዛው መጠን ግን ሀብቱ የሚንቀሳቀስበትን ሀብት የሚመጥን ደግሞ serious የሆነ ስራዎችን የምንመራበት የህግ ማዕቀፎች የለንም። እኛ ሀገር አጠቃላይ construction sector በምን ይመራል ካላችሁኝ በውል ነው። ውል ደግሞ ሊሰራ የሚችለው በእነዚህ በተዋዋዮች ወገን መካከል ባለ መብትና ግዴታ ላይ ብቻ ነው። ይህ sector issue ደግሞ ከዛም ያለፈ ነው። ግብአት አቅራቢ አለ፣ በስራው ላይ የሚሰማራ ባለሙያ አለ፣ አማካሪ አለ፣ በጣም ብዙ stakeholders ያለበት ነው። ስለዚህ ችግሩን የአንድ አካል ብቻ ካደረግነው ያው የዛ አካል ችግር ይፈታል፣ የሌላው ግን የሴክተሩ ችግር አይፈታም። ቅድም ሲነሳ የነበረው የአማካሪ problem ከየት መጣ ከተባለ ለምሳሌ የባለሙያ አቅም ውስንነት ብለናል። እሱ ከዩኒቨርሲቲ ሲወጣ ከዛ ሴክተር ውስጥ ወጥቶ practice የሚያደርግበት፣ ከዛ የአማካሪ መብትና ግዴታ ብለን ልናነሳው እንችላለን። ያን መብትና ግዴታውን properly exercise የሚያደርግበት serious የሆነ የህግ ማዕቀፍ የለም። ይህን ተረድተን በእኛ ሚኒስቴር መስሪያ ቤት በኩል አንዱ ሴክተሩ የሚመራበትን የህግ ማዕቀፍ ማዘጋጀት ነው፣ የኮንስትራክሽን ኢንዱስትሪ አዋጅ ማለት ነው። ይሄ አዋጅ clearly የሁሉንም አካላት በዚህ ሴክተር ውስጥ ሚና አለን የሚሉ አካላትን ተግባርና ኃላፊነት እና ተጠያቂነትንም ጭምር clearly የሚያስቀምጥ ነው የሚሆነው ማለት ነው። ከዛም ባለፈ let's say ቅድም ስናነሳ የነበረው አንዱ የ licensing ስርዓታችንም ጭምር ነው። ከዛ አንዱ entry point እሱ ስለሆነ ማለት ነው። So license ካወጣ በኋላ ደግሞ market ላይ እንዴት አድርጎ ነው competent ሆኖ አማካሪ የሚሆን፣ ስራ ተቋራጭ የሚሆን፣ ባለሙያ የሚሆን፣ እንዴት ነው survive የሚያደርገው የሚለው ላይ በራሱ ችግር ስላለን ነው። ከዛ ባለፈ ከ entry ውም አልፎ ደግሞ ፕሮጀክት ላይ ከገባም በኋላ እዛ ሴክተር ውስጥ operate የሚያደርግበት environment really ከዚህኛው site ወይም ደግሞ ከዚህኛው ፕሮጀክት ወደዛኛው ፕሮጀክት ቢሄድ ተመሳሳይ ነው ወይ የሚለውን በምናይበት ጊዜ በተመሳሳይ ነው። So ትምህርት ስርዓታችን ውስጥ ያለ ቡራቡሬ አለ፣ በግዢ ስርዓታችን ውስጥ ያለ ቡራቡሬ አለ፣ በ project implementation ውስጥ ደግሞ ያለ ቡራቡሬ አለ። ይህም በሙሉ መምራት ያለብን በስርዓት ነው። ከዚህ አንጻር አንዱ ሴክተር ውስጥ ያለው ችግር ለምሳሌ ዲዛይን እንዴት ይሰራል፣ አንድ ዲዛይን ሲሰራ ምን ይሟላል የሚለውን በምናይበት ጊዜ building code standard ኡን ይወስዳል። So code ና standard ኡን ያሟልታል ወይ ነው። ግን የተሟላ ዲዛይን ነው ወይ የሚለውን የምናረጋግጥበት ስርዓት የለም። So ከዚህ አንጻር ያው እየሰራን ያለነው ስራ አለ። አንዱ ቴክኖሎጂ መጠቀም ነው። ዲዛይን የተሟላ ነው አይደለም የሚለውን በአይን አይተን ልንለይ አንችልም። ኮድን ያሟላል አያሟላ የሚለውን በአይን ለይተን ልናይ አንችልም። ስለዚህ አሁን በ construction management በኩል የ building information modeling አጠቃላይ ግንባታዎችን ብቻ ነው። Building ስንል ህንጻ ብቻ አይደለም። አጠቃላይ ግንባታዎችን ሞዴል አድርገን ዲዛይኖቹ እርስ በርሳቸው የተናበቡ ናቸው ወይ፣ material ኡ properly specify ተደርጓል ወይ፣ properly quantify ተደርጓል ወይ፣ then constructible ነው ወይ የሚለውንም ጭምር check የምናደርግበትና then በግንባታ ፈቃድ አሰጣጥ ሂደት፣ አጠቃላይ በ permit ሂደት ውስጥ ያሉትን process ኦች በሚያልፍበት ጊዜ የተሟላ ዲዛይን ነው ወይ፣ የተሟላ ዲዛይን ነው ብቻ ሳይሆን constructible ነው ወይ የሚለውን check ማድረግ ያስፈልጋል። ከዛ ባለፈው ወደ construction ከተገባ በኋላ ለምሳሌ የ construction supervision እኔ የምሰራበት፣ ታምራት የሚሰራበት፣ ግርማ የሚሰራበት የተለያየ ነው። So process ኡ በሰዎች ላይ depend ያደረገ ነው ማለት ነው። ስለዚህ የ construction supervision የሚሰራበት የአሰራር ስርዓት መዘርጋት መቻል አለብን። Checklist ኦቻችን ተመሳሳይ መሆን መቻል አለባቸው። የምንነጋገራቸው ቋንቋዎች ተመሳሳይ መሆን መቻል አለባቸው። So ይህንን ማድረግ የሚያስችል የህግ ማዕቀፍ መኖር መቻል አለበት። እሱንም እያዘጋጀን ያለ ነው። ከዛ በኋላ ግንባታዎች ከተጠናቀቁ በኋላ ለምሳሌ ለ maintenance ሊፈለጉ ይችላሉ፣ ለ administration ሊፈለጉ ይችላሉ። So እነዚህ ህንፃዎች መረጃዎቻቸው፣ እነዚህ ግንባታዎች መረጃዎቻቸው የት ይገኛሉ ቢባል ግንባታዎቹ ከተጠናቀቁ በኋላ የእነዚህ ግንባታዎች መረጃ የለም። So አንዱ አሁን የጀመርነው የ building information modeling አንዱ ሚናው ምንድን ነው? እያንዳንዱ ግንባታውን በተመለከተ የተሰራበትን material፣ የተሰራበትን procedure፣ component ኦቹን በሙሉ properly model አድርጎ መረጃ መያዝ የሚቻልበትና በተፈለገ ጊዜ ከዛ ውስጥ ደግሞ extract አድርጎ ግንባታዎችን ማደስም መልሶ መስራትም ማፍረስም የሚቻልበትን environment መፍጠር ያስፈልጋል። So አሁን ስርዓት ባልዘረጋንበት ሂደት ወይም ደግሞ ስርዓት ለመዘርጋት ጥረት ባላደረግንበት ሂደት አማካሪው ነው ጥፋተኛ፣ ኮንትራክተሩ ነው ጥፋተኛ፣ ባለሙያው ነው ጥፋተኛ ብንል ከመርገም የዘለለ ሚና ስለማይኖረው ሴክተር ውስጥ የነበረው ችግር አንዱ በስርዓት እንዲመራ አልተደረገም። እሱን በደንብ ለይተናል። እሱ የሚመራበትን ስርዓት እየዘረጋን ያለ ነው። እርግጠኛ ነኝ እነዚህን ህጎች ከባለድርሻ አካላት ጋር discuss እያደረግን then በ implementation ወቅት ከባለድርሻ አካላት ጋር የተወያየን የጋራ ሀሳብ ይዘን strict ወደ implementation በምንገባበት ጊዜ የሚባሉ ችግሮች ይፈታሉ። እንግዲህ የኮንስትራክሽን ሴክተሩን በምናይበት ጊዜ old old ዘርፍ ነው። እኛ አሁን ስለ ግንባታ እንጨነቃለን እንጂ ዓለም ገንብቶ ጨርሷል እኮ። So ተምረን የተሻለ የምናደርግበት ነው እንጂ እንደ አዲስ create የምናደርግበት environment አይደለም። እና ያንን ለመማር ግን ምቹ የሆነ environment አሁን ተፈጥሯል። የህግ ማዕቀፎች እንዲወጡ እየሰራን ያለ ነው። ሴክተሩ ላይ ያለው practice ም የተሻለ እንዲሆን ጥረት እየተደረገ ነው ያለው። ይህን የሚያሳየው በቅርብ ጊዜ የሚጀመሩ ፕሮጀክቶች በፍጥነት እየተጠናቀቁ ነው ያሉት። ጥራታቸውን በተሻለ መንገድ እየተሰራ ነው ያለው። ለዚህ ዘርፍ የሚመደበው ሀብትም የተሻለ እየሆነ ነው ያለው። ይሄ ግን የሆኑ አካባቢዎች ላይ ባሉ ጥረቶች ሳይሆን አጠቃላይ እንደ ዘርፍ ይህን ዘርፍ ከችግር የሚያወጣ ስራ ካልሰራን በስተቀር ችግሩን የአንድ አካል ብቻ አድርገን evil ኦቹን በሙሉ ለሱ ከሰጠነው የችግሮቹ ሁሉ ምንጭ አማካሪ ነው ካል አማካሪው ጋር ያለው ችግር ሲፈታ ኮንትራክተሩ ጋር ያለው ችግር አይፈታም።
እኔ አልስማማም። ኢንጂነር ወንድሙ፣ እኔ በዚህ አልስማማም። እኔ በተናጠል እያየን እንሄድ ነው። በተናጠል እያየን ስንሄድ client ጋር ምን እንመጣለን?
አይ ነው በተናጠል እያየን መሄድ እንችላለን። ዋናው ችግር እከሌ ጋር ነው ካል አንፈታም ችግሩን የሚል እምነት ስላለኝ ነው።
Thank you። እንግዲህ ምናልባት ጥሩ ነው፣ ደስ የሚል ሀሳብ ነው። ምናልባት በኮንስትራክሽን ኢንዱስትሪ ውስጥ ያልተለመደ mood እየፈጠረ ነው፣ ያልተለመደ ክርክር እየፈጠረ ነው። ምናልባት እንደዚህ አይነት ክርክሮች ፖለቲካ ፓርቲ ውስጥ ነው የተለመደው። ምንም አንድ እኔ ያው ፖለቲካ ፓርቲ ውስጥም ሲከራከሩ በጣም አንዳንዴ ስትከራከር ሀሳብ ይወጣል፣ ጥሩ ነገር ነው። እና ኮንስትራክሽን ኢንዱስትሪውን ችግር ውስጥ ነው የሚለውን ነገር ኢንጂነር ወንድሙም አድምተውታል፣ በቃ ተቀብለውታል። በጣም ጥሩ ነገር ነው። ችግሩን እንዴት እንቅረፍ? ማን ጋር ነው ያለው ችግሩ? አማካሪው ጋር ምን አይነት ችግር አለ? Client ኡ ጋር ምን አይነት ችግር አለ? የስራ ተቋራጩ ጋር ምን አይነት ችግር አለ? አንዱ አካል ጋር አናለብስም። እኔ አልብሰው ሁሉንም ሰብስብ አልብሰው ካልኩ መንግስት ጋር ነው ማለብሰው። ይህ ጠቅላላ የዚህ ሁሉ ነገር እንደፈለገ እንዲለጠጥ ፍትሐዊ የሆነ አሰራር የዚህ የጨረታ ላይ ያሉ ችግሮች አሉ። ግብአት አቅርቦት ላይ ችግር አለ። Professional ethics እየተጠበቀ አይደለም። ትናንት ድሮኛ ወይም ኢንጂነር ግርማ ወይም ኢንጂነር ታምራት የነበረበት የትምህርት ስርዓትና ወይም የነበረበት አስተምሮ አሁን ላይ ያለው ትውልድ ልዩነት አለው። So ይህንን ማስተካከል የምንችለው መንግስት የአሰራር system ሲዘረጋ ነው። ኮንስትራክሽን ኢንዱስትሪውን የሚያስተዳድር ህግ ማዕቀፎች ከሌሉን ወይም ያሉ ህግ ማዕቀፎችን እንኳን በአግባቡ መተግበር ካልቻልን ወዴት ነው የምንሄደው? ኢንዱስትሪ ወዴት ነው የሚሄደው? እኛ ጥለን እናልፋለን እኮ፣ ነገ ከነገ ወዲያ ሌላ ትውልድ ነው የሚመጣው። ለምሳሌ ብዙ ዩኒቨርሲቲዎች ፕሮጀክቶች delay እያደረጉ ነው። አሁን በአሁኑ ሰዓት ብዙ መንገዶች በየቦታው delay እያደረጉ ነው። ግን ምንድን ነው ብለህ ስትስብ ባለፈው የ project management ትኩረት አለመስጠት ብለናል። ፕሮጀክቶችን በአግባቡ ክትትልና ግምገማ አለማድረግ፣ ቀድሞ አለማሰብ፣ ቀድሞ አለማጥናት፣ እነዚህ ነገሮች ለመክፈልም ሲቸገሩ፣ ለመከታተልም ለመቆጣጠርም ሲቸገሩ ፕሮጀክቶች delay ያደርጋሉ፣ either ቆመው ይቀራሉ። ከጨረታ ስርዓቱ ጀምሮ ያሉ ችግሮች አሉ። እነዛን ችግሮች እንዴት እንቀርፋለን ለሚለው ደግሞ መንግስት ያሰራቸው ጥሩ ነገር አለ። እንደ AGP ያላችሁት ነገር አለ። ቅድም የ BIM modeling ስራዎች፣ ቴክኖሎጂዎች ይመጣ በዚህ በዚህ መንገድ እናስተካክላለን። ለምሳሌ Prime Minister አብይ የሚገነባውን ግንባታ ለምንድን ነው ሁሌ የምናደንቀው? On time ይጀመራል፣ on time እንደውም ቀድሞ የሚያልቀዋል። በ58 ቀን እኮ እዚህ ምንድን ነው አቧሬ ላይ እኮ ያለቀ ህንጻ እናውቃለን። ብዙ mega ፕሮጀክቶች እኮ on time በቃ በተያዘላቸው ጊዜ በተያዘላቸው ሰዓት quality ተጠናቀው እየተረከበ ያለንበት ሁኔታ አለ። እሳቸው በሚመሩበት ሀገር ላይ ተመሳሳይ ፕሮጀክቶች ተጀምሮ ደግሞ fail ያደርጉ አሉ፣ ወይም delay ያደረጉ ፕሮጀክቶች አሉ። ይሄ የማን ችግር ነው ብለህ ስትል ወይ አማካሪው ጋር መጥቶ ያርፋል፣ ወይ ኮንትራክተሩ ጋር መጥቶ ያርፋል፣ ወይም client ኡ ጋር መጥቶ ያርፋል። ስለዚህ ባለቤት ልንሰጠው እንችላለን እንጂ ባለቤት ካልሰጠነውማ ኢንጂነር የት ነው የምንደርሰው?
ጥሩ፣ እሱ ላይ debate ማድረግ እንችላለን። ያው አንድ ፕሮጀክት በአንድ አካል commitment ብቻ አይሰራም። ቅድም ስታነሳቸው የነበሩ ሁሉም ባለድርሻ አካላት የየራሳቸው ሚና አላቸው። ምርጥ ኮንትራክተር ኖሮ ምርጥ consultant ከሌለ ወይም ምርጥ ዲዛይን ከሌለ ምርጥ consultant ሊሰራ አይችልም። ምርጥ client ይዘህ በቂ በጀት መድበህ ሁሉንም የሚያስፈልገውን ነገር አሟልተህ ምርጥ ኮንትራክተር ካላገኘ ስራው ሊሰራ አይችልም። በዚህ ሂደት ውስጥ ደግሞ የማይካደው ሀቅ ግብዓት አቅርቦት ላይ ያለው ችግር ካልተፈታ ፕሮጀክቶች በጊዜያቸው ሊጠናቀቁ አይችሉም። እኔ እያልኩ ያለሁት ሁሉንም ችግር በየልኩ ለየአካላቱ እንስጥ እንጂ የከሌ ችግር ከተፈታ የሁሉም ችግር ይፈታል የሚባል ያነሰም ችግር የያዘ የለም፣ የበለጠም ችግር የያዘ የለም የሚለውን መውሰድ ያስፈልጋል። በዚህ ሂደት ውስጥ ዋነኛው ሚና መንግስት ይጫወታል።
ያው ህግ የሚያወጣውም ህግ እንዲተገበር የሚቆጣጠረውም መንግስት ከመሆኑ ጋር ተያይዞ ማለት ነው። So ከዚህ አንጻር ቀድሞ በነበሩት ስርዓቶች ይሄ ዘርፍ በጣም ከፍተኛ ሀብት የሚመደብበት፣ ከፍተኛ ሀብት የሚንቀሳቀስበት ሆኖ ሳለ ግን ደግሞ ይሄ ሀብት በአግባቡ እንዲመራ፣ በስራ ላይ እንዲውል ምንም አይነት ህግ ማዕቀፍ አልነበረም። ይህን ስንል ከመመሪያ ያለፈ የህግ ማዕቀፍ የለም። Code standard አስገዳጅ ነው። ግን ደግሞ ያው እሱ ስራ implement ስናደርግ ይህንን ደረጃ መከተል አለብህ የሚል ነው እንጂ ሌሎች አስገዳጅ ሁኔታዎች የሉበትም። ስለዚህ ዋነኛውን ኃላፊነት መንግስት መውሰድ አለበት። አዎ ትክክል ነው። አስቀድሞ ክፍተት ነበረ። ይህንን ክፍተት ተረድተን ይህን ችግር ለመፍታት የተለያዩ የህግ ማዕቀፎችን እያወጣን ያለ ነው። ለምሳሌ የ license አሰጣጥ ስርዓታችንን ብናይ ቅድም አንስቼልሃለሁ። ለምሳሌ አንድ ባለሙያ ወጥቶ graduate engineer መሀንዲስ ተብሎ የሙያ ፍቃድ ይወስዳል። ከ2 ዓመት በኋላ መጥቶ ደግሞ engineer 1፣ engineer 2፣ ከዛ practicing ይልና ይሄዳል። So አመት ቆጥሮና እዚህ ሰርቻለሁኝ የሚል ወረቀት ይዞ መጥቶ የሙያ ፍቃድ የሚሰጥበትና የሙያ ደረጃውን የሚያሳድግበት እንጂ really competency ውን የምናውቅበት ሁኔታ አልነበረም። So ይህ ስህተት ነው በሚል እያስተካከልን ያለ ነው። Graduate ሲያደርግ graduate engineer የሚል license ልንሰጠው እንችላለን። ከዛ በኋላ ግን በእያንዳንዱ career ladder ውስጥ trained ሆኖ certified ሆኖ የሙያ ፍቃድ ማግኘት መቻል አለበት። ካጠፋም የሙያ ፍቃዱ የሚነጠቅበትና ሴክተር ውስጥ የማይቆይበትን ስርዓት መገንባት መቻል አለብን ነው ከባለሙያ አንጻር። በተመሳሳይ መልኩ ስራ ተቋራጮችም ጋር በምንሄድበት ጊዜ ያለውን ባለሙያና ማሽን ቆጥረን ነው license የምንሰጠው የነበረው። ይሄ really የኮንትራክተሩን አቅም ወይም ደግሞ ያለውን corporate culture የሚመዝን አይደለም። ሁለተኛ፣ አንድ ስራ ተቋራጭ ሴክተር ውስጥ በነበረበት ሂደት ውስጥ የነበረውን track record ም record አድርገን የምንይዝበት ስርዓት አልነበረም። ስለዚህ የተቋሙን አንድ ስራ ተቋራጭ ደረጃ 1 ነው፣ ደረጃ 2 ነው፣ ደረጃ 3 ነው ለማለት የተቋሙን corporate structure፣ የአሰራር ስርዓቱን፣ then ፕሮጀክቶች የመፈጸም ሂደት ውስጥ የነበረውን track record፣ የ professional development ና training ላይ የሚሰራውን ስራ፣ then ከዛ በኋላ ሌላው አስቻይ ነው። ለምሳሌ የባለሙያ አቅም አስቻይ ነው፣ የማሽን አቅም አስቻይ ነው፣ የፋይናንስ አቅም አስቻይ ነው። ይህን መምራት የሚያስችል corporate culture የሌለው institution እና ወደ corporate culture መሄድ የሚያስችል ምቹ ሁኔታ የሌለው institution ተወዳዳሪ የኮንስትራክሽን ኩባንያ ሊሆን አይችልም። አማካሪም ጋር ስንሄድ ተመሳሳይ ነው። ያው በአብዛኛው አማካሪ ጋር የሚሰጠው የሙያ አገልግሎት ከመሆኑ ጋር ተያይዞ ሴክተር ውስጥ ያለውን የባለሙያ አቅም ችግር መፍታት ከቻልንና then ይህን ስራ የሚሰራው አካል ደግሞ በስርዓት እንዲህ መስራት የሚችልበትን ሕግ ማውጣት ከቻል የሴክተሩ ችግር ይፈታል። ቀጥሎ የመጣው ሴክተር ውስጥ ያለ የግብዓት አቅርቦት ችግር ነው። እንግዲህ ቅድም ሳነሳ እንደነበረው የእኛ ሀገር የልማት ፍላጎትና የመሰረተ ልማት ግንባታ ወይም የኮንስትራክሽን ሴክተር ፍላጎት እኛ ከደረስንበት በላይ ነው የሄደው። በፍጥነት የማደግ ፍላጎት አለን። በፍጥነት ለማደግ ደግሞ አስቻይ ሁኔታው ደግሞ የኮንስትራክሽን ሴክተር ነው። So ያን የኮንስትራክሽን ሴክተር የሚመጥን የግብዓት አቅርቦት የለንም። ብረት ከውጭ import አድርገን ነው። ሲሚንቶ ያለን የማምረት አቅም አሁን ሀገራችን ከሚፈልገው አቅም በታች ነው። ሌሎች የግንባታ ግብአቶችም በሀገር ውስጥ አይመረቱም። ይህን ስንል በሀገር ውስጥ የማምረት አቅም ስለሌለ አይደለም፣ ወይም ደግሞ ያንን ለማምረት የሚያስችል ምንም አይነት ነገር ስለሌለን አይደለም። ግን ደግሞ manufacturing sector ላይ፣ አምራች ሴክተሩ ላይ በአብዛኛው ሲሰራ የነበረው ኮንስትራክሽን ሴክተሩ ውጪ ባሉ ሴክተሮች ላይ ነው ትኩረት ሰጥቶ ሲሰራ የነበረው። አሁን አንዱም የ manufacturing sector ወይም ደግሞ የአምራች ዘርፍ ሴክተር የትኩረት አቅጣጫ መሆን መቻል ያለበት ኮንስትራክሽን ሴክተር ነው በሚል እየተሰራ ያለ ስራ አለ። ከዚህ አንጻር በዋነኛነት እያሰብን ያለ ነው፣ let's say የኮንስትራክሽን ሴክተሩን አጠቃላይ የውጭ ምንዛሬ ፍላጎቱን በምናይበት ጊዜ ከ35% በላይ የሚሆኑ አጠቃላይ ሀገሪቱን በየአመቱ ያላትን የውጭ ምንዛሬ consume የሚያደርግ ነው። So እዚህ ሴክተር ላይ በሀገር ውስጥ ገቢ ምርቶችን መተካት እና then ደግሞ ለኤክስፖርት ምቹ ሁኔታ መፍጠር በውጭ ምንዛሬ ላይ ያለብንም ችግር ይፈታል። ሁለተኛ ደግሞ ሴክተሩም እየተቸገረ ያለበትን import ላይ dependent የሆነውን ሴክተር ላይ የነበረውን ችግር በዘላቂነት የሚፈታ ነው የሚሆነው። ግብአት ላይ ያለውን ችግር መፍታት ካልቻል፣ import ላይ dependent የሆነውን ሴክተር ችግር መፍታት ካልቻል ይህ ሴክተር ችግር ሊፈታ አይችልም። ሌላኛው የፋይናንስ አቅርቦት ነው። በጣም ከፍተኛ የሆነ የፋይናንስ ፍላጎት ያለበት ነው። ይህን ፋይናንስ private sector ኡን ማቅረብ አይችልም። መንግስትም አሁን ካለው የልማት ፍላጎት አንጻር ማቅረብ የሚችልበት አይነት ሁኔታ አይደለም። So ይህንን gap ሴክተሩ በሚፈልገውና መንግስትም private sector ኡም በሚያቀርበው ሀብት መካከል ያለውን የፋይናንስ አቅርቦት ችግር የሚፈታ bridging finance ስርዓት መዘርጋት መቻል አለብን። ስራ ተቋራጭ ክፍያ ቢዘገይበት ከባንክ ብድር ማግኘት የሚችል፣ ክፍያውን አስይዞ ከባንክ ብድር ማግኘት የሚችልበት፣ ለግብአት አቅራቢዎች ክፍያ መፈጸም የሚቻልበት፣ የተወሰኑ strategic ግብአቶችን ማቅረብ የሚቻልበትን ስርዓት ካልዘረጋን በስተቀር በስራ ተቋራጩ ባለው አቅም ብቻ ወይም ደግሞ ከቅድመ ክፍያ ወይም ደግሞ ሰርቶ ከሚያገኘው ክፍያ ብቻ በሚያገኘው የፋይናንስ አቅርቦት ይህን ስራ ይስራ ብንል huge investment ነው። ያን accommodate ማድረግ የሚያስችል የፋይናንስ አቅም የለም። ሌላኛው የሴክተሩ ችግር ተደርጎ የሚወሰደው የቴክኖሎጂ አቅርቦት ላይ ያለ ችግር ነው። አሁን ፕሮጀክቶቻችን በፍጥነት እየተጠናቀቁ አይደለም እንላለን። Okay፣ ከውጭ ሀገር በሚመጡ ስራ ተቋራጮች የሚበልጡ በምንድን ነው ካልን ቴክኖሎጂ አጠቃቀም ላይ ነው። Formwork እኮ ጣውላና ሚስማር ይዘህ እየቀጠቀጥክ productivity ልታመጣ አትችልም። በእጅ በመጋዝ ብረት እየቆረጥክ productivity ልታመጣ አትችልም። በመፋስና በማንኪያ እየለሰንክ productivity ልታመጣ አትችልም። በትንሽዬ hand mixer ወይም በትንሽዬ size ባላት mixer ኮንክሪት እያቦካን productivity ልናመጣ አንችልም። ስለዚህ ስለ ፕሮጀክት ፍጥነት ስናወራ productivity ነው። Productivity ደግሞ ቴክኖሎጂ መጠቀም ላይ focus ማድረግ መቻል አለብን። ያንን ለማድረግ የሚያስችል የስራ ተቋራጭ አቅም ግንባታ ስራ መስራት መቻል አለብን። ስራ ተቋራጮቻችን አሁን እዚህ ሀገር ውስጥ ያሉ ስራ ተቋራጮች የቴክኖሎጂ አቅም አላቸው ወይ ስንል የላቸውም። Okay፣ የቴክኖሎጂ አቅም ለመገንባት የሚያስችል ምቹ የፋይናንስ ስርዓት አለው በምንልበት ጊዜ የለም። እሱን intervention ማምጣት መቻል አለብን። Holistic ሆነን ሴክተሩ ላይ ያለውን ችግር በሙሉ አይተን from A to Z መፍታት ካልቻልን በስተቀር ወይ አማካሪውን ስለረገምን ወይም ስራ ተቋራጩን ስለረገምን ወይም ደግሞ መንግስትን ስለረገምን የሚፈታ ችግር የለም። So ሁሉንም ይሄን መፍታት የሚያስችል ስራ ለመስራት ደግሞ የሚያስችል የፖሊሲ ማዕቀፍ እያዘጋጀን ያለ በዋነኛነት ስምንት የፖሊሲ pillar ኦችን አዘጋጅተን ሴክተሩ በአግባቡ መመራት መቻል አለበት። እነዚህ የፖሊሲ pillar ኦች ብለን ያስቀመጥናቸውን ጉዳዮች ደግሞ መምራት የሚያስችል ስትራቴጂ፣ ፕሮግራም፣ ፕሮጀክት ቀርጸን እነዚህ ደግሞ የሚፈጸሙበትን አግባብ ከእግር ተግር ተከታትለን መስራት ከቻልን ሴክተሩ ላይ ያለው ችግር ይፈታል። አዲስ አይደለም። አሁን ፈጠራ የምንጠብቅበት ሳይሆን ሌሎች ሀገራት ከሰሩበት፣ ሌሎች ሀገራት ከተገበሩበት መንገድ ተምረን እኛም በተሻለ መንገድ መስራት የምንችልበት ሰፊ እድል አለ። ይህን የምንልበት ምክንያት ቅድም ሲነሳ እንደነበረው አንዳንድ ፕሮጀክቶች በጣም በከፍተኛ ፍጥነት፣ በከፍተኛ ጥራት በተቀመጠላቸው በጀት ይጠናቀቃሉ። ለምን ከተባለ እነዚህ ያልናቸውን ችግሮች እግር ተግር ተከታትሎ የመፍታት culture እዛ ጋር develop ስለሆነ፣ ዲዛይን ላይ ችግር አለ ሲባል በተሻለ ዲዛይን መስራት የሚችል አማካሪ ማምጣት ከቻል፣ ቴክኖሎጂ የተሻለ መጠቀም የሚችል ስራ ተቋራጭ ማምጣት ከቻል፣ የተሻለ የፋይናንስ አቅም ያለው ስራ ተቋራጭ ማምጣት ከቻል፣ ለዚህ ፕሮጀክት የሚያስፈልገውን ፋይናንስ avail ማድረግ ከቻል፣ አሉ የሚባሉ ችግሮችን ተባብረን መፍታት ከቻል የማይጠናቀቅበት ምክንያት የለም። So በዛ መልክ እየተሰራም አይተናል እኮ ችግሮች እየተፈቱ ፕሮጀክቶችም ሲጠናቀቁ የሚከናወኑትን mega ፕሮጀክቶች የምናይበት ጊዜ እነዚህ የምንላቸውን ችግሮች ጠጋ ብለን መፍታት ከቻል ሴክተሩ ላይ ያሉ ችግሮች ከሁሉም ሰው አቅም በላይ የሆኑና የማይፈቱ ችግሮች እንዳልሆኑ እየሰራናቸው ያለናቸው ፕሮጀክቶች ምስክር ናቸው። ይህን ማድረግ ለመቻል ግን የሁሉም ጥረት ይፈልጋል። የአንድ አካል ችግርም አይደለም፣ በአንድ አካል ጥረትም አይፈታም። የሁሉም አካላት ጥረት ታክሎበት ከተሰራ እኔ ከማንም አቅም በላይ የሆነ ችግር አለ እዚህ ሀገር ላይ ካለ አቅም በላይ የሆነ ችግር አለ ብዬ አላስብም። ግብዓት አቅርቦት ላይ ያለው manufacturing sector ኡ መፍታት ከቻለ፣ ከፋይናንስ አቅርቦት ጋር ተያይዞ በመንግስትም በኩል በፋይናንስ ተቋማትም በኩል ችግር መፍታት ከተቻለ፣ በትምህርት ስርዓታችንና በስልጠና ስርዓታችን ውስጥ ያለውን የ TVET ተቋማትና ትምህርት ሚኒስቴር መፍታት ከቻሉ፣ እኛም በኢንዱስትሪ ውስጥ ለ practitioners ያለውን ችግር መፍታት ከቻል፣ በ license አሰጣጥ ስርዓታችን ውስጥ whole sector ኡን regulate በማድረግና መቆጣጠር ሂደት ውስጥ ያሉት ችግሮችን መፍታት ከቻል የማይፈታበት የለም። ይሄ ግን የሁሉንም holistic effort ይፈልጋል።
እዚህ ላይ ተጨማሪ ነገር ማድረግ እፈልጋለሁ። በጣም scientific የሆነ analysis ነው የሰጠው ኢንጂነር ወንድሙ። እና ምንድን ነው፣ በመጀመሪያ ደረጃ አሁን እኛ እየታየን ያለው አንድ ከባዱ ችግር ምንድን ነው? የከተማና መሰረተ ልማት ሚኒስቴር የኢንዱስትሪው ዋና ባለቤት ነው። ሕግም ቢወጣ ቁጥጥርም ቢደረግ ማንኛውም አይነት ኮንስትራክሽን ነክ ኢንዱስትሪውን የሚመለከትን ነገር በሙሉ መያዝ አለበት ብለን ነው የምናምነው። ሕግን በማውጣት ደረጃ ላይ ሌላ ድርጅት በውክልና ሊያወጣለት አይገባም። ምክንያቱም እዛ ያሉ ሰዎች የተለየ ሙያ ያላቸው ሰዎች ናቸው።
ከዚህ በፊት የነበረው አሰራር እንደዛ ነው።
ለምሳሌ no፣ አልነበረም። ባትኮዳ የሚባል የዛ በሚኒስቴር መስሪያ ቤቱ ስር ለምሳሌ ቁጥጥር የነበረ ነገር በጣም scientific የሆነ አሰራር ሲሰራ የነበረ ድርጅት ነበረ። በጊዜው የነበሩ ምሁሮች በደንብ አድርገው code of standard ኦች code ና standard አውጥተው፣ ሕግ ተምነው፣ ቁጥጥር አድርገው በከፍተኛ ደረጃ ሲሰሩ የነበሩ መስሪያ ቤት እኛ fresh ሆነን ያየነው መስሪያ ቤትና ያደግንበት መስሪያ ቤት ነው። አሁን ሕግ በሚወጣበት ጊዜ ሌላ መስሪያ ቤት ነው የሚያወጣው። ሌላ መስሪያ ቤት አውጥቶ እንዲያስፈጽም ነው የሚደረገው። መሰረተ ልማት ከተማና ሚኒስቴር መስሪያ ቤቱ ይሄ መሆን የለበትም ነው የእኛ strong የሆነ አቋማችን ይሄ ነው።
ኢንዱስትሪውን በተመለከተ ህግ ማውጣት አለበት፣ ፖሊሲ ማውጣት አለበት፣ መቆጣጠር አለበት። አጠቃላይ በሀገር የየትኛውም ሀገር experience ይሄ ነው።
የእናንተ ስራ ተቋራጮች ማህበር ታዲያ ይህንን ጉዳይ ለምሳሌ ችግሮች አሁን ኢንጂነር ወንድሙ እንደ መንግስትም ሊመልሱልኝ የሚችሉት ከዚህ ውጭ የለም። Because አበበ፣ አየለ፣ ከበደ ብሎ እንደ መንግስት ማሰብም አይፈልግም። እኛ ግን አማካሪው ላይ፣ አቅራቢው ላይ፣ manufacturing የፋብሪካ ባለቤቶች ላይ፣ እያንዳንዱ አካላቶች ላይ ያሉት ችግሮች አጥርተን በ data በመረጃ አስደግፈን እንትና ላይ ያለው ችግር ይሄ ነው። እንደ አጠቃላይ ግን ችግሮችን መልስ እንዲያገኙ ምን አይነት የህግ ማዕቀፍ እናዘጋጅ፣ ምን አይነት ኮድ እናዘጋጅ የሚለው ነገር ላይ ነው መስማማት ያለብን።
ይኸውልህ ይህ ተገልጾልሃል እኮ ቅድም፣ ተጀምሯል፣ እየተሰራ ነው።
ገልጸውልኛል።
በዚህም ደግሞ እኛም participate እያደረግን ነው። ከዚህ በፊት ተወጥቶ ህግ ወጥቶልን ነበር ነው።
አልሰራችሁም ተብሎናል እኮ አልሰራ ቅድምም እየተነሳ ነበረ።
ቆይ፣ ለምን መሰለህ አልሰራንም ሳይሆን እየሰራ ነው።
የስራ ተቋራጮች ማህበር ከግል ፍላጎታቸውና ከራሳቸው መብት ከማስከበር ባሻገር ኢንዱስትሪውን ለማገዝና ለመደገፍ አንድ ፖሊሲ፣ ለፖሊሲ ግብዓት የሚሆን written የሆነ document፣ በጥናት ላይ የተደገፈ፣ በምርምር ላይ የተደገፈ፣ ይሄ ህግ በዚህ ቦታ መሻሻል አለበት፣ ይሄ አዋጅ በዚህ፣ ለምሳሌ ግዢ ስርዓቱን ብንወስድ እስቲ እዛ ላይ ያብራሩን፣ ይንገሩን።
አለ አለ። አይ ይሄ Information የተሳሳተ ነው።
እስቲ ይንገሩን ምን ምን ተሰርቷል?
በቀደም ሲል ከነበረው እንግዲህ ነገር ይሄ ስራ ተቋራጭ ማህበር ከተቋቋመበት ጀምሮ active participant ነኝ። ፖሊሲዎቹ በሚወጡበት ጊዜ አንዳንድ እንትኖችን በግልጽ ነው፣ በደብዳቤ፣ በጽሁፍ፣ በጥናት ነው የምናቀርበው። ከዚህም በፊት ከዛሬ ስንት ከ15 ከ20 ዓመት በላይ እንደዚህ ያሉ እንትኖች experience ኡ አለን። አሁን ደግሞ የበለጠ ዳብሯል።
ምን ተሰርቷል? እስቲ የተሰራ ለምሳሌ የግዢ አዋጁ እንዲስተካከል፣ ኮዶች እንዲስተካከሉ
ቆይ ለምሳሌ ነግርህ ነው። በደንብ ጠቅሰን፣ ህጎቹን ጠቅሰን ይሄም ህግ የሚያመጣው ይሄ ነገር ነው፣ ለዚህ ደግሞ መፍትሄው ይሄ ነው። በግዢ ባለስልጣን፣ በኢትዮጵያ ግዢ ባለስልጣን ነው አይደል የሚባለው፣ በሱ በኩል በቀጥታ የተጠና ጥናት አቅርበናል። እነሱም ተግባራዊ አድርገዋል። በየጊዜው እንትን እያስተካከሉ እያስተካከሉ መጥተዋል። ካልተስተካከልማ እዚህም መድረስም አንችልም ነበር በጊዜው። አሁን ደግሞ ከዚህ በፊት የወጡት ህጎች አያሰሩም ብለን ጥናት አቅርበን በስብሰባም ላይ ከፍተኛ የሚኒስቴር መስሪያ ቤቱም ግዢ ኤጀንሲውም ማነው ባለስልጣኑም ቀርቦ በመድረክ ላይ በሰፊው ተተችቶበት ተጠንቶ አልቆ ለጥናት ቀርቧል፣ ለውሳኔ ቀርቧል። ይሄ እንትን ተደጋግፈን ነው እየሰራን ያለ ነው። በምንም አይነት መልኩ ኮንስትራክሽንን በሚመለከት ነገር የሚወጡ ህጎች፣ ደንቦች፣ መመሪያዎች፣ ፖሊሲዎች በሙሉ እኛ ያልተሳተፍንበት ቦታ የለም። አንዳንድ ቦታ ደግሞ ላይ ጥናት እያሰራን እያቀረብን ነው። ይሄ ከፍተኛ እመርታ ያሳየ ጉዳይ ነው። በጣም አስቸኳይ የሆኑ ጉዳዮች ሲኖሩ የሚኒስትሮች ምክር ቤት እስከሚያቀርብ ድረስ አይጠበቅም። በቀጥታ ጊዜያዊ መፍትሄ እየተሰጠ እየተስተካከሉ ነው የሚሄዱት። ነገሩ ምንድን ነው መሰለ፣ ቅድም እንደተባለው ፕሮጀክቱ እየሰፋ ያሉ፣ ለምሳሌ የ prime minister ኡን ፕሮጀክቶች ተናግረሃል። ጥሩ ነው። ያ ይውረድልን ነው እያልን ያለ ነው። ለምን መሰለ፣ አሁን ፋይናንስን በሚመለከት፣ ዲዛይንን በሚመለከት፣ አንዳንድ ችግሮች የ right of way ችግሮችን በሚመለከት እዛው ፕሮጀክት ላይ ነው መፍትሄ የሚሰጠው። የሚያግደው የሚያቆመው ነገር የለም።
So አቅም አለን ማለት ነው። ቅድም ኢንጂነር እኛ ይምጡልኝ ኢንጂነር፣ እኛ እንደ ኢትዮጵያውያን በተለይ በጣም እኔ proud ከማደርግበት ነገር የመስራት አቅም አለን፣ እውቀት አለን፣ resource አለን።
Of course.
ምንም ችግር የለብንም። ምናልባት commitment ላይኖረን ይችላል። ወርዶ በአግባቡ በቃ ለሀገር ላይ ምናምን ብሎ መስራት ላይ Prime Minister Office ላይ እኮ የሚሰሩ ኮንትራክተሮች ናቸው እኮ በየቦታው ብዙ ፕሮጀክት ቁጭ አድርገው ያሉት አይደል እንዴ? እዛ ቁጭ ያደረጉትን ፕሮጀክት እዚህ ደግሞ effectively ከሰሩ የአቅም ችግር አይደለም ያለው፣ የእውቀት ችግር አይደለም ያለው።
እውነት ነው።
So ያ የሆነች ነገር አለች ማለት ነው። እሷን ማን ያስተካክላል?
ልግለጽልህ። አንተም እኔም ክቡር ሚኒስተርም ሌሎቹም ጭምር ነን። የተማሪው ዜጋ ለዚህ ቦታ ለዚች ሀገር ለሚደረገው ኮንስትራክሽን ብቃት አለው። በዚህ አልጠራጠርም። ምሳሌም የሚሆን ነገር ከውጭ የሚመጡ ኮንትራክተሮች እየተጠቀሙ ያለው የሀገር ውስጡን resource ነው። የሀገሮቹን ምሁሮች ነው የሚጠቀሙት። የሀገሪቱን ማሽነሪዎችን ነው የሚጠቀሙት። ክራይ የኮንትራክተሩንና የእቃ አቅራቢዎችን ነው የሚጠቀሙት። ማንኛውም requirement በሙሉ ነው። ባዶ እጃቸውን መጥተው ነው knowledge transfer እየተባለ የመጣውን የመጡበትን commitment ሁሉ ያልፈጸሙበት ደረጃ ላይ ነው ያሉት። በአሁኑ ሰዓት ከውጭ የሚመጡ ኮንትራክተሮች ሊሰሩት በሚችሉት አቅም የሀገር ውስጥ ኮንትራክተሮች ሰርተው እያስረከቡ ነው። በቴሌቪዥን በምንም እያየን ነው። ይሄንን የጎደለውን ነገር ለማሟላት ነው አሁን ከፍተኛ ጥረት እየተደረገ ያለው።
ከፍተኛ መስዋዕትነት እየተደረገ ነው። የጊዜም የገንዘብም የእውቀትም የጉልበትም መስዋዕትነት እየተደረገ ነው። ግን ተሰርቶ ሲያልቅ የሚወሰነው እንግዲህ በየትም ሀገር እንደሚደረገው በላይ ደረጃ ነው። በሚኒስትሮች ምክር ቤት ደረጃ ላይ የሚፈጸሙ ነገር ሲወርዱ ደግሞ ተግባራዊ ይሆናል። Rome is not built in a day። ስለዚህ በዚህ አይነት መልኩ መግባባት መቻል አለብን። እጸጾች አሉ። እነዛ በተለያየ አይነት መልኩ ነው። አሁን ያንን ማንሳት አይደለም የሚጠቅመን፣ መወንጀል አይደለም፣ መጠቋቆም ማንም ላይ ጣቱን መጠቆም አይችልም።
መወንጀል አይደለም። አሁን አንድ ስራ ተቋራጭ ምንድነው ስራ ተቋራጭ ውስጥ ያለው ችግር? ያ ችግር ከታወቀ መድኃኒት ይገኛል። ግን እናውቀዋለን። ስለዚህ እዚህ ቦታ አይወራ ከሆነ
No, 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 no፣ እንደዛ አታስብ። የሚነሳ የማይነሳ ምንም ነገር የለም። የምትጠይቀን ጥያቄ properly እየመለስንልህ ነው። አሁን እኛ እየተሰራ ያሉ ነገሮች አሉ። አሁን ችግር የለም ማለት አይደለም። ለምሳሌ በዩኒቨርሲቲዎች ደረጃ ላይ ፕሮጀክቶች እየቆሙ ነው አለ ተብሏል አለ። እውነት ነው፣ reality ነው። ምንድን ነው ያስቆማቸው ነገር ሲባል በሀገሪቱ ውስጥ ያለ በጊዜው የነበረው የተሞላበት ዋጋ አሁን ሊያሰራ ባለመቻሉ፣ የኮንስትራክሽን ግብዓት ዋጋ እየጨመረ መሄዱ፣ የጸጥታው ጉዳይ፣ የትራንስፖርት መዘጋት፣ የፖለቲካው እንትን ያለመረጋጋት መፈጠሩ፣ የባጀት እጥረት፣ የባለሙያ በዛ ቦታ ላይ ሄዶ ያለመስራት፣ እንዲህ እንዲህ ያሉ ነገሮች ጋር ይሆንና ለምሳሌ አሁን consultant፣ client ና contractor ይሄ ፕሮጀክት አንድ ፕሮጀክት ላይ X ፕሮጀክት ዘግይቷል ተብሎ ሲቀመጡ የሚነሱ እንደዚህ እንደዚህ ያሉ ጉዳዮች አሉ።
እሱ አሁን የተፈጠረ ነገር ነው።
በቀን ይወሰናል። በማቴሪያልም በማሽነሪም በፋይናንስም በምን ላይ ያሉ ችግሮች ተወጥቶ መጨረሻ ላይ ነው ውሳኔ የሚሰጠው። የለም ይሄ ፕሮጀክት የኮንትራክተሩ ነው፣ የ consultant ኡ ነው፣ የ client ኡ ነው ወይ የሀገር ችግር ነው ተብሎ የሚወሰነው። ያንን አሁን ወደ ምንድን ነው ችግሮች አሉ፣ እውነት ነው። እሱ ላይ ተግባብተናል። ሁሉም ላይ እንዳለ ተግባብተናል። መፍትሄዎቹም ደግሞ እያደረግን ነው እያልን እየጠቆምን ነው አይደለም። አሁንም ደግሞ ከዚህ ላይ ጎደል የምትለን ነገር የምትጠይቀን ነገር ካለ የተዘጋጀበት ጠይቀን እንመልሳለን።
ኢንጂነር ታምራት።
እኔ አቤሴሎም አሁን ሳየው ያንተ እንትን እንደዚህ ጥያቄው እንደዚህ contextualize ቢደረግ በ construction ኢንዱስትሪው ላይ በጣም ጥሩ የስራ ተቋራጮች፣ ጥሩ አማካሪዎች፣ ጥሩ client ኦች እንዳሉ ሁሉ ችግር ያለባቸው ስራ ተቋራጮች፣ ችግር ያለባቸው አማካሪዎች፣ ችግር ያለባቸው አሰሪ መስሪያ ቤቶች አሉ። እስቲ ችግር ያለባቸው የምትሏቸው ችግራቸው እንዴት ይገለጣል አይነት ከሆነ በዛ ልናወራ እንችላለን።
ጥሩ፣ በዛ ይግሩልሽ።
እንደዛ ከሆነ አሁን ቅድም ስታነሳ የነበረው ችግር ያለባቸው አማካሪዎች እነማን ናቸው? እንደዚህ አይነት አማካሪዎች ለስራ ሳይሆን ለሌብነት ራሳቸውን ያዘጋጁ፣ በትክክለኛው መስመር professional እንትናቸውን exercise አድርገው አገርንም ጠቅመው ከማደግ ይልቅ በአቋራጭ መንገድ ማደግ የሚፈልጉ የሉም ልንል አንችልም፣ አሉ። So እንዲህ አይነት የስራ ተቋራጮች መገለጫቸው በምንም በምንም አድርጎ ብቻ ፕሮጀክት መያዝ ነው። ቅድም ወንድሜ ኢንጂነር ግርማ ሲያነሳ እንደነበረው ብቻ በቃ በአየር ላይ ፕሮጀክቱን ይዙታል። የሚሰሯቸው ዲዛይኖች በ 3D በምናምን አድርገው በተለይ በ client ኡ በኩል በቂ ያንን ዲዛይን የሚገመግም ባለሙያ ከሌለ it looks good፣ በጣም inspire የሚያደርግ 3D ይቀርብልሃል። ወደ actual እንትን ሲመጣ ግን implement የማታደርገው እርስ በእርሱ አንዱ ዲዛይን architectural ከኤሌክትሪክ፣ ኤሌክትሪክ ከ structure፣ structure ከ sanitary የሚጋጭ፣ ስለዛ even ደግሞ እዛ ላይ quote የሚያደርጉልህ የ material አይነት የሌለ ወይም ደግሞ በዛ thickness በዛ ምናምን በዓለም ላይ የማይመረት ወይም ደግሞ ያንን material አምጥተህ ልግጠም ብትል structurally እንትኑን endanger የሚያደርገው ራሱን ህንፃውን ሊሆን ይችላል። ስለዛ ወደ ምን ትመጣለህ? አሁን እነሱ ይሄን intentional የሚያደርጉ ሲሆን ወደ price revision ወደ ምናምን እንዲህ አይነት ነገር ውስጥ እንዲገባ ይሄ ቅድም ያልከውን የጊዜ ምናምን ምናምን በከፍተኛ ሁኔታ ይወስዳል። ለሌብነትን በር ይከፍታል። ከኮንትራክተሩ ጋር ሌላ አይነት ነገር ውስጥ ይገባሉ። ይሄንን material በዚህ ቀይርልሃለሁ አይነት፣ እምቢ ካለ ደግሞ መከራውን ማብላት። ቅድም ሳነሳ መጀመሪያ ሳነሳ አንድ ኮንትራክተር በውሉ መሰረት ለሰራው ስራ ክፍያ መክፈል ችሮታ አይደለም፣
ግዴታ ነው።
በኢንጂነሩ ወይም በአማካሪ ወይም በ client ኡ መልካም ፈቃድ ሊከፈለው አይገባም።
በውሉ ላይ በተቀመጠው እንትን ውስጥ ምን ሲሰራ ምን ይከፈለዋል የሚል clearly ተቀምጧል። በቃ ከሰራ ሊከፈለው ይገባል። የሚዘገይበት ምክንያት መኖር የለበትም። Minimum time የተቀመጠ አለ። በ general condition of contract 59 ላይ፣ 64 ላይ፣ ሁለቱ ላይ ተቀምጧል። Interim payment ምን ያህል ጊዜ ኢንጂነሩ ጋር፣ client ጋር ምን ያህል ጊዜ መቀመጥ እንዳለበት clearly ነው የተቀመጠው። በዛ period ውስጥ ካልከፈለ ደግሞ accountable እንደሚሆን ኢንጂነሩም client ኡም ደግሞ አንቀጽ 66 delayed payment ተብሎ consequence እንዳለውም ተቀምጧል። So አሁን contractor ኡም ችግሩ አሁን ይሄንን መብቴን እንትን ባረግ ነገ ከማን ጋር ሰራለሁ፣ ስሜን ያጠፉታል፣ ከገበያው ያባሩኛል ብሎ ስለሚሰጋ ያን ያህል አይሄድም፣ ይለማመጣል። መጨረሻ እነሱ strapped ይሆንና የሚከፈለውን ከፍሎ መገላገል ይፈልጋል። ይሄ መቆም ያለበት ነው። ጨረታ ሂደት ወቅት መጥቀም የሚፈልገውን ሰው እቺ item የማትሰራ ስለሆነ ብሎ ከነገረው automatically ያ bidder 95 96% የማሸነፍ probability አገኘ ማለት ነው። Because እዛች item ላይ ሄዶ ዜሮ ይሞላል። ይሄ መረጃ ahead የሌለው ሰው እዛ ጋር appropriate rate 120 ብር፣ 130 whatever ይሞላል። Then 50,000 ያንን ስትመታው so many millions ነው። በዚች information በመስጠትና በመከልከል ብቻ የ bidders ን እንትን የመወዳደር እንትን ትገድበዋለህ ወይም ደግሞ የፈለግከውን favor ታደርጋለህ። Consultant ኦች እንደዚህ ሊያደርጉ ይችላሉ፣ መጥፎዎቹ ማለት ነው። ኢንቴንሽናሊ ኦሚት ተደርጎ በኋላ ላይ ቅድም እንዳልኩ ለድርድር የሚቀርብበት to the extent last time አንስቼ ያለው ነው። G plus ምናምን ሆኖ የኛ ሀገር G+5 and above ከሆነ lift mandatory ነው። G+20 ምናምን ይሆናል፣ ሊፍት የሌለ ይሆናል። አንዳንዴ staircase ሁሉ ይረሳል። Totally መስኮት የሌለውም ሊሆን ይችላል።
የአደጋ ጊዜ መውጫዎች።
አደጋ ጊዜ መውጫ እሱ እንደውም ስለዛ እንትኑ ከ ethics ስትወጣ እንዲህ አይነት ነገሮች አሉ። ወደ ኮንትራት ማስተዳደሩም ስትመጣ አሁን ያልካቸው እዛ ጋር የሚቀመጠው ባለሙያ inferior quality ያለው፣ ethics የሌለው ምናምን፣ በቃ ከ contractor ኡ ደሞዝን ትወስዳለህ ተብሎ የተነገረው ይመስል በእያንዳንዱ እንትን እንደ ጆተኒ ወይም እንደ public phone ሳንቲም ካልከተትክበት የማይሰራ ይሆናል።
የስራ ተቋራጩን፣ የአልሚውን ወይም የግንባታው ላይ የሚሳተፈውን፣ አጠቃላይ stakeholder ኡን፣ construction ኢንዱስትሪውን ሊያግዝ የሚችል የፋይናንስ አቅርቦት ችግር አለ እንደ ሀገር። ምናልባት ቅድም ብለዋል፣ ለሰራው ስራ payment ኡን እንደ ዋስትና እንኳን አስይዞ ከባንክ ገንዘብ የሚያገኝበትን የአሰራር ስርዓት ለመፍጠር ሚኒስቴር መስሪያ ቤቱ ከባንክ ዘርፎች ጋር ወይም ከብሔራዊ ባንክ ጋር ተቀናጅቶ ወይም ይሄን construction ኢንዱስትሪ ሊደግፍ የሚችል የፋይናንስ ስርዓት አቅርቦት ላይ ምን እየሰራችሁ ነው? ምናልባት እዚህ ላይ ነው። ሁለተኛ የሚወጡ ህግና ደንብ ወይም አንድ contractor ለመሆን ምን አይነት criteria ያስፈልገዋል? አንድ አማካሪ አንድ ፕሮጀክትን ለማማከር ምን አይነት ፕሮጀክት ላይ ምን አይነት ብቃት፣ ምን አይነት እውቀት ሊኖረው ይገባል? RM ሊሆን ይችላል፣ ዲዛይነሩም ሊሆን ይችላል። በየክፍለ ከተማዎችና በየዞኖች አካባቢ ያሉ የህግ ማስፈጸም gap ኦች አሉ። እናንተ የምታወጡትን ህግ እስከ ታች ድረስ ሄዶ ለማስፈጸም ተግዳሮቶች አሉና እነዚህን ችግሮች ለመፍታት ሚኒስቴር መስሪያ ቤቱ ምን ማድረግ አለበት? ምንድን ነው ያሉ ተግዳሮቶችን ለመፍታት?
የፋይናንስ አቅርቦቱን በተመለከተ እንግዲህ ፕሮጀክት በጣም ከፍተኛ ሁኔታ resource የሚፈልግ ነው። ያን resource ለማቅረብ ደግሞ ፋይናንስ ይፈልጋል። So ይህንን ማድረግ እንዲቻል ብዙ ጊዜ ያው ፕሮጀክቶቻችንን በምንጀምርበት ጊዜ በቂ private sector ኡ መንግስትም በቂ ሀብት መድቦ ፕሮጀክቶች የማይጀመሩበት አይነት ሁኔታ ነው ያለው። So በዚህ ሂደት ውስጥ ያው የክፍያ አቅርቦት በቂ የክፍያ አቅርቦት የለም ማለት definitely ፕሮጀክቶች በተቀመጠላቸው ጊዜ አይጠናቀቁም። ሁለተኛ በዚህ ሂደት ውስጥ በተለይም የኮንትራክተሩን አቅም ደግሞ በከፍተኛ ሁኔታ የሚፈትን ነው የሚሆነው። የኮንስትራክሽን ስራ በባህሪው ሰርቶ ገንዘብ የሚገኝበት እንጂ ቀድሞ ገንዘብ የሚገኝበት ስራ አይደለም። ያው መጀመሪያ የሚከፈለው ቅድመ ክፍያ ነው። ግን ከቅድመ ክፍያው በኋላ ያለው በሙሉ ሰርቶ ገንዘብ invest አድርጎ ስራ ተቋራጩ ገንዘብ የሚያገኝበት ነው። አሁን እንግዲህ በሀገራችን ባለው ፈጣን ኢኮኖሚ እድገትም አጠቃላይ ፕሮጀክት ፍላጎትም የምንገነባቸው ፕሮጀክቶች በጣም ትልልቅ ፕሮጀክቶች ናቸው። ስለዚህ አብዛኛው ስራ ተቋራጭ ለዛ የሚያስፈልገው የፋይናንስ አቅም ይዞ የሚመጣ አይደለም። ላምጣም ቢል that much idle ገንዘብ ያለው ስራ ተቋራጭ በጣም ጥቂት ነው። ስለዚህ ይህንን የፋይናንስ አቅም ክፍተት መድፈን ይኖርብናል። ይህንም ታሳቢ ማድረግም ጭምር ነው። ጨረታዎች የሚወጡበት ጊዜ line of credit አምጣ ይባላል። ክፍያ ቢዘገይብህ ገንዘብ ሊያበድርህ የሚችል ባንክ ወይም ደግሞ Promise letter አምጣ እንላለን። Practically ግን ያለውን በምናይበት ጊዜ ከደብዳቤው ባሻገር ለፕሮጀክት የሚሆን የፋይናንስ አቅርቦት ወይም ብድር የሚሰጥ ባንክ በጣም የለም። አንዳንዶቹ ስራ ተቋራጮች ባላቸው በሌሎች የ loan ወይም ደግሞ የብድር አማራጮች ፋይናንስ ሊያመጡ ይችላሉ። ግን specifically ያንን ፕሮጀክት የሚሸፍን ወይም ደግሞ ለዛ ፕሮጀክት የነበረውን gap የሚፈታ የፋይናንስ አቅርቦት የለም። ስለዚህ አንዱም በኮንስትራክሽን አዲስ እያዘጋጀን ባልነው የኮንስትራክሽን ኢንዱስትሪ ፖሊሲ ውስጥ ያካተትነው bridging finance መኖር መቻል አለበት። ክፍያ የሚዘገይበት ጊዜ፣ ለግብዓት አቅርቦት ስራ ተቋራጩ በሚቸገርበት ጊዜ አሰሪ መስሪያ ቤቶች ኃላፊነቱን እየወሰዱ የፋይናንስ ተቋማት የፋይናንስ አቅርቦት የሚያመቻቹበትን ሁኔታ እንትን ማድረግ አለብን በሚል ፖሊሲ አውጥተናል። አሁን ፖሊሲው final discussion ላይ ነው ያለው። Then ያንን ይዘን ወደ ፖሊሲው ትግበራ በምንገባበት ጊዜ ከፋይናንስ ተቋማት ጋር፣ ከብሔራዊ ባንክ ጋር፣ ገንዘብ ሚኒስቴር ጋር በመነጋገር ይሄ የፋይናንስ አቅርቦት የሚመቻችበትን አይነት ሁኔታ እናመቻቻለን። ሌላኛው የፋይናንስ አቅርቦት የምንለው በተለይም ለቴክኖሎጂና ለኮንስትራክሽን መሳሪያዎች አቅርቦት ጋር ተያይዞ ያለው ነው። አሁን የኮንስትራክሽን መሳሪያዎችና ቴክኖሎጂዎች upfront investment የሚፈልጉ ናቸው። Return ኣቸውም በአጭር ጊዜ የሆነ ካለመሆኑ ጋር ተያይዞ ስራ ተቋራጮች አሁን ባላቸው አቅም ያንን ቴክኖሎጂ acquire ያድርጉ፣ ያንን ቴክኖሎጂ ወይም ደግሞ ያንን equipment acquire ያድርጉ፣ own ያድርጉ ብንል አቅሙ የላቸውም። ወይም ደግሞ የሚያደርጉት ምንድነው? ለፕሮጀክት ከወሰዱት ፋይናንስ ላይ withdraw አድርገው ይሄን የማሽነሪና የቴክኖሎጂ አቅም ነው የሚገነቡት። ፕሮጀክቱ financial deadlock ውስጥ ገብቶ ነው የሚጀምረው ማለት ነው። So ለፕሮጀክት የሚያስፈልጉትን ማሽነሪዎች በ lease finance ማግኘት የሚችሉበትን፣ የረጅም ጊዜ በተለይም በቴክኖሎጂ አጠቃቀም ላይ ኢንቨስትመንት ሀሳቦችን ሲያመጡ ከፋይናንስ ተቋማት ጋር፣ ከልማት ባንክ ጋር በመነጋገር ፕሮጀክቶቹ ፋይናንስ የሚደረጉበትን አይነት በማመቻቸት ያለባቸውን የፋይናንስ አቅርቦት ችግር መፍታት አለብን ብለን እየሄድን ነው ያለነው። ከዛም ባለፈ እንግዲህ አሁን ይህንን እንፍታ ብለንም አጠቃላይ በ licensing sector regulate ከማድረግ አንጻር ያለውን ችግር ካልፈታን እነዚህን ችግሮች በመፍታታችን ብቻ definitely የሴክተሩ ችግር ይፈታል የሚል እምነት የለንም። ከዚህ አንጻር በዋነኛነት የ regulatory ሚናችንን በአግባቡ ለመጫወት የሚያስችል የህግ ማዕቀፍ ሊኖረን ይገባል። አንዱ ለምሳሌ licensing requirement ነው። Let's say licensing ላይ ብዙ ጊዜ overlook የሚደረገው ለምሳሌ ግብዓት የሚያቀርቡ ተቋማት እስካሁን ድረስ license የሚሰጣቸው አካል የለም። ለምሳሌ ready mix concrete የሚያቀርቡ ተቋማት ንግድ ፍቃድ አውጥተው ነው የሚሰሩት። ግን በኮንስትራክሽን ሴክተር ውስጥ ትልቅ የሚባል የግብዓት አቅርቦት stake ያላቸው ናቸው። ብሎኬት የሚያመርት፣ ሌሎች ለምሳሌ semi processed የሆኑ ወይም ደግሞ prefab elements ን የሚያቀርቡ ተቋማት፣ ከዛ ደግሞ የግንባታ ጥራት እንቆጣጠራለን እንላለን። ለምሳሌ ላቦራቶሪ ተቋማት ሊሆኑ ይችላል። Geotechnical investigation የሚሰሩ ተቋማት ሊሆኑ ይችላሉ። እነዚህንም license የምናደርግበት ሂደት ላይ በተወሰነ መልኩ ክፍተት ያለበት መሆኑን አይተን እነዚህንም ወደ ስርዓት ማምጣት አለብን ብለን ይህን ነው። ከዛ ባለፈ አማካሪም ስራ ተቋራጭም ባለሙያም license የምንሰጠው እኛ ነን። So sector ኡን really እኛ license የምንሰጥበት ሂደት የሴክተሩን competitiveness የሚያረጋግጥ ነበር ወይ እስካሁን ድረስ የሚለው የምናይበት ጊዜ ቅድም ሳነሳለን እንደነበረው ነው። ለባለሙያ ባለሙያ ፍቃድ ስንሰጥ የት ሰርተሃል ደብዳቤውን ነው የምናየው፣ ግን professional competency ውን አናይ። አመት ነው የምንቆጥረውና ወረቀት ነው የምናየው። ስራ ተቋራጩም ጋር ስንመጣ ስንት ባለሙያ አለ፣ ስንት ማሽን አለህ የሚለውን ነው የምንቆጥረው እንጂ really የ company ውን competency ና then track record ኡን check የምናደርግበት environment የለም። So whole sector ውስጥ ያለውን really sector ውስጥ ተወዳዳሪነትን በሚያረጋግጥ ደረጃ ነው ወይ licensing ስርዓታችን? Then ከዛ በኋላም ደግሞ ሴክተር ውስጥ ከገባም በኋላ really አቅም ግንባታ ስራ መስራት መቻል አለብን። Private sector ኡ ጋር ያው ፕሮጀክት ወስዶ እንዲፈጽምልን የምንፈልግ ከሆነ የዛ የ private sector አቅም መገንባት መቻል አለበት። የ private sector ኡ የአቅም ችግር መፈታት መቻል አለበት። So holistic ሆነን ይሄን መፍታት የሚያስችል ዋና ዋና ጉዳዮች ላይ ያተኮረ ፖሊሲ እያወጣን ያለ ነው። ይህም ፖሊሲ ሁሉም አካላት ተባብረው፣ ሁሉም ባለድርሻ አካላት participate አድርገውበት ከተገበር by large sector ውስጥ ያሉት ችግሮች ይፈታሉ ብለን እናስባለን። ይህን ስንል ግን ለአንድ አካል፣ አሁንም ደግሜ የማነሳው፣ ለአንድ አካል ብቻ ትተነው የሚሰራ ስራ ሳይሆን የሁሉንም አካላት ሚና የሚፈልግ ነው። ከሙያ ማህበራት አንጻር ቅድም ስታነሳ የነበረው ነገር አለ። ያው more of sentiment ኡ የነበረው የማህበሩን አባላት ጥቅም ማስከበር ላይ ያተኮረ sentiment ነበረ። No፣ ይሄ አይደለም ከሴክተሩ እኛ የምንጠብቀው። የምናወጣቸው የህግ ማዕቀፎች፣ የምናወጣቸው ፖሊሲዎችና ስትራቴጂዎች የሚተገበሩት በሴክተሩ ተዋናይ ላይ ነው። ስለዚህ እነዚህ የህግ ማዕቀፎች የሚወጡበት ጊዜ፣ የሚተገበሩ አሰራር ስርዓት የሚወጡበት ጊዜ ቁጭ ብለን በደንብ ተከራክረን የተማመንበት መሆን መቻል አለበት። በኋላ የምትረግሙት ሳይሆን አብራችሁ የምትሰሩበት መሆን መቻል አለበት በሚል ወደ center stage እያመጣናቸው ነው ያለነው። ከዛም ባለፈ የሴክተር አቅም ግንባታ በምንልበት ጊዜ የሙያ ማህበራት የማይተካ ሚና ነው ያላቸው።
ለምሳሌ የባለሙያ ተወዳዳሪነትና አቅም ግንባታ ፕሮግራም ላይ ሴክተሩ ላይ ነው ሄዶ practice የሚያደርገው። So አንድ የኮንስትራክሽን ኩባንያ ነኝ የሚል ተቋም tailor made የሆኑ ስልጠናዎችን የሚሰጥ፣ continuously የባለሙያዎችን አቅም የሚገነባበት ስልጠና ስርዓት የሌለውና ያንን የሚመራ አደረጃጀት የሌለው ከሆነ በቀጣይነት የባለሙያ አቅም መገንባት አይችልም ማለት ነው። So የምናደርግ ወደ ISO certification እናመጣለን። አንዱ የ ISO certification requirement continuous professional development ነው፣ health and safety ነው፣ quality assurance and quality control ነው። So በእነዚህ ዙሪያዎች ላይ ራሳቸውም ግንዛቤ ጨብጠው ለማህበር አባላቶቻቸውም ስልጠና የሚሰጡበት፣ then የእነዚህ ትግበራ አካልም የሚሆኑበትን ስርዓት መዘርጋት ካልቻልን በስተቀር ዝም ብለን የሙያ ማህበር ብለን 2000 አባል ሰብስቦ 2000 አባል የሚጮህ ሳይሆን የ2000 አባላትንም አቅም የሚገነባ፣ የሴክተሩ competency ላይ፣ competitiveness ላይ የራሱን ሚና የሚጫወት መሆን መቻል አለበት። በተመሳሳይ ለምሳሌ የኢትዮጵያ ሲቪል መሀንዲሶች ማህበር፣ የኢትዮጵያ አርኪቴክቶች ማህበር፣ የኢትዮጵያ ምናምኖች ማህበር ተብሎ አለ። እነዚህ ማህበራት በአመት አንድ ጊዜ ተሰብስበው የአመታዊ ጉባኤ በማድረግና then board of directors ከመምረጥ ባለፈና የሆነ ስብሰባ ላይ ስንጠራቸው መጥቶ ከመሳተፍ ያለፈ ሚና ሊኖራቸው ይገባል። የኢትዮጵያ አርኪቴክቶች ማህበር የሚል ከሆነ የኢትዮጵያ አርኪቴክቶች ማህበር ውስጥ ላሉ ባለሙያዎች በአመት ውስጥ የተወሰነ ሰዓት ስልጠና የሚሰጥበት፣ then የሙያ አቅማቸውን የሚገነባበት፣ continuously competitive ሆኖ በሴክተር ውስጥ መቆየት መስራት የሚችሉበትን ምቹ ሁኔታ የሚፈጥር መሆን መቻል አለበት። ለምሳሌ ሌሎች ሀገራት codes standards የሚያወጡት የሙያ ማህበራት ናቸው። So በዚህ ደረጃ የተደራጁ፣ በዚህ ደረጃ የተጠናከሩ የሙያ ማህበራት እንዲኖሩን ማድረግ መቻል አለ። ስላልናቸው የሚሆኑ ሳይሆን ከእኛ ጋር ጠጋ ብለው ሰርተው በጋራ የሴክተሩን ችግር የሚፈቱበትን ምቹ ሁኔታ መፍጠር ከቻል definitely የሴክተሩ ችግሮች የማይፈቱበት ምክንያት የለም። በቅርባችን ያሉትን ሀገራት practice መውሰድ እንችላለን። አደጉ የተሻለ ግንባታ ስራ እያከናወኑ ነው ያሉትን ሀገራት practice መውሰድ እንችላለን። በዚህ መንገድ ነው ያደጉት፣ በዚህ መንገድ ነው የሴክተሩን ችግር የፈቱትና holistic ሆነን የሴክተሩን ችግር አይተን መፍታት ከቻል የዚህ ሴክተር ችግር የማይፈታበት ምክንያት የለም። ችግሩን መፍታት አለበት የምንለው ደግሞ ይሄ ሀገር እኮ ወደ መካከለኛ ኢኮኖሚ እንደርሳለን፣ ወደዚህ ለመድረስ ደግሞ እነዚህ እነዚህ እነዚህን ስራዎች መስራት አለብን ባልናቸው process ኦች የልማት ግቦቻችን ውስጥ በሙሉ ኮንስትራክሽን ሴክተሩ አለ። So የዚህን ሴክተር ተወዳዳሪነት ማሳደግ፣ የዚህን ሴክተር ችግር መፍታት በሌሎችም የልማት ግቦቻችን ላይ ያሉትን ማነቆች መፍታትና የልማት ግቦቻችን በምናስበው ፍጥነት እንዲሳኩ ምቹ ሁኔታ የሚፈጥር ነው በሚል ታሳቢ አድርገን እየሰራን ያለ ነው እንጂ የሆነ ቦታ ችግር አለ ስለተባለ እዛ ጋር ያለውን ችግር ለማጥፋት ወይም ደግሞ እሱ ጋር ያለውን ችግር ብቻ address ለማድረግ የምንሮጥበት ሳይሆን ሁሉም ችግሮች holistic ሆነን መፍታት አለብን ብለን እየሰራን ያለ ነው። የኮንስትራክሽን ምክር ቤት አለ፣ ግን የኮንስትራክሽን ምክር ቤቱ በዋነኛነት መስራት አለበት ብለን የምናስበው እኛ ማለት የወጣ ፖሊሲ አለ። So የዚህን ፖሊሲ ትግበራ በዋነኛነት ነው እንትን ማለት ነው። ያው ፖሊሲ የሚቀረጸው ለምንድን ነው? በሴክተር ውስጥ ያሉ ችግሮች ዋነኛ ዋነኛ የሚባሉ ችግሮች እነዚህ ናቸው። So እነዚህን ችግሮች በዚህ በዚህ መንገድ መፍታት መቻል አለብን። ይሄን ለመፍታት ደግሞ የነዚህ አካላት ባለድርሻ አካላት ሚና ይሄ ነው። የኮንስትራክሽን ምክር ቤት እኮ የባለድርሻ አካላት ምክር ቤት ነው by the way። ግን ያ የባለድርሻ አካላት ምክር ቤት እንዲወያይበት፣ አቅጣጫ እንዲያስቀምጥ፣ assignment ኡን ወስዶ እንዲሰራ መጀመሪያ የኮንስትራክሽን ሴክተሩን ፖሊሲ በደንብ properly አሁን ያለውን ሁኔታ የሚመጥን ስራ መስራት መቻል አለብን። Let's say አሁን ስራ ላይ ያለው የኮንስትራክሽን ኢንዱስትሪ ፖሊሲ የዛሬ 10 ዓመት ነው የወጣው። የዛሬ 10 ዓመት የነበረን አመለካከት፣ የዛሬ 10 ዓመት የነበረን የኢኮኖሚያችን ሁኔታ፣ የዛሬ 10 ዓመት የነበረው የህዝባችን የልማት ፍላጎትና አሁን ያለው አይመጣጠንም። So ያን የሚመጥን መጀመሪያ ፖሊሲ ማውጣት መቻል አለብን። ይሄ ፖሊሲ የሚተገበርበት ስትራቴጂ ማውጣት አለብን። ፕሮግራሞች፣ ፕሮጀክቶች ቀርጸን መስራት መቻል አለብን። So በዚህ ላይ ሁሉንም ባለድርሻ አካላት ማሳተፍ አለብን የምንል ከሆነ መጀመሪያ ያለብን ከፖሊሲው ነው። ፖሊሲ ሳይኖር፣ clear የፖሊሲ አቅጣጫ ሳይኖር ምክር ቤቱን ብሰበስብ ምክር ቤቱ ከመሰብሰብ የዘለለ ሚና የለውም። ወስዶ የሚሰራው assignment የለም፣ ይዞ መጥቶም እንዲፈታለት የሚፈልገው ችግር የለም በሚል በዋነኛነት እዛ ላይ እንስራ ብለን እየሰራን ያለ ነው።
ተመልካቾቻችን፣ የነበረን ውይይት ይህን ይመስል ነበረ። እንግዲህ የተነሳው ሀሳብ ማንም ሰው ኃላፊነት መውሰድ አለበት በዚህ በኮንስትራክሽን ኢንዱስትሪ ውስጥ ከግለሰብ ጀምሮ እስከ መንግስት ተቋም ድረስ እያንዳንዱ መቆርቆር አለበት፣ እያንዳንዱ መጨነቅ አለበት። ኮንስትራክሽን ዘርፍ የማይገባበት ቤት የለም፣ የማይዳስሰው ጉዳይ የለም። ህንፃ ሳይኖር፣ መንገድ ሳይኖር፣ agriculture፣ mechanization፣ farming ሳይኖር፣ ግድብ ሳይኖር፣ መጠጥ ውሃ ሳይኖር life አይቀጥልም። ስለዚህ ኮንስትራክሽን ኢንዱስትሪ በእያንዳንዱ ሰው ህይወት ውስጥ ያለ ዘርፍ ነው። ሁሉም ሰው ይመለከተዋል። ፋይናንስ ተቋሙ ሁሉም፣ እኔ እንጃ ኮንስትራክሽን ኢንዱስትሪ እንዲህ ነው ብዬ መግለጽ አልችልም። እና የተነሱ ሀሳቦች ተቋም ለመገንባት ሀገርን ለመለወጥ ነውና በእያንዳንዱ ሁሉም ዘርፍ ያሉ ችግሮች መፈታት ስላለባቸው እንደ ባለሙያ ሀሳብ እያነሳን ነው የተወያየ ነው። በሌላ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ እጅግ በጣም አመሰግናለሁ። እንግዶቼንም ከልብ ነው የማመሰግነው።